የውሃ ቱቦ አያችሁ አይደል? እንግዲህ ረጅምና ግዙፍ ነው፣ ትልቅ ነው። ወደዛ የውሃ ቱቦ እንግዲህ ላሊበላን ያየ ብዙ ነገር አይቷልና የውሃ መፍሰሻዎቹ እንደዚህ አድርገው በጥበብ የሰሩትን እኛ ደግሞ ብንጠብቅና ለዘመን ለትውልድ ቢተርፍ የምናተርፈው እኛ ነን። ሀገር ነች የበለጠ የምታተርፈው። ትርፉ ለሀገር ነው፣ ለሀገር ኩራት ነው፣ ለቤተ ክርስቲያን ኩራት ነው። እና እንግዲህ አባቶቻችን ተጋድሎ ይህንን ይመስላል። እስኪ ወደፊት እየገባን ጨለም ስለሚል ግን ከይቅርታ ጋር ብዙ ላይታያችሁ ይችላል። ይህ እንግዲህ ይህን ቤተ መቅደስ እኔ ብዙ ብዙ ማለት አልችልም። በተለይ ውጭ ያላችሁ ሌላ ጊዜ ቅድም እንዳልኩት በባላገሩ ዩቲዩብ በኩል በሰፊው documentary ሰርተን ወደ እናንተ እንዲደርስ እናደርጋለን። ባላችሁበት በረከታችሁ ይድረሳችሁ። ሀገር ውስጥ ያላችሁ መምጣት የቻላችሁ ደግሞ መጥታችሁ የበረከቱ ተካፋይ ሆኑ። የአባቶቻችን ድንቅ ስራ እነዚህ ማገሮች እያንዳንዳቸው እነዚህ ኮለኖች በምክንያት ነው እንትን ያሉት፣ ሰፊና ግዙፍ ናቸው። ለቻይና ያዘ
እዚህ።
የአባቶቻችን ድንቅ ስራ በአንድ ህንፃ ላይ ይህንን ሁሉ መስራት እጅግ እጅግ የሚገርም ነው። እነዚህ ማገሮች እንግዲህ በቤተ ክርስቲያን ስርዓትና ደንብ መሰረት ነው እንትን ያሉት።
ውዶች፣ ይህ ቦታ በጣም ይህንን አይነት ተአምር ድንጋይ ፈልፍለው ድንጋይ አቅልጠው እንደ ላሊበላ አይነት እንደ አክሱም አይነት የተለያዩ ታላላቅ ገዳማትን እዚህ እንደምታዩት ሲሰሩ እኛ በዚህ ጊዜ ቴክኖሎጂ ታጥቀን ምን እንደሰራን እንኳን ራሳችንን ዞር ብለን ማየት አለብን። ለማንኛውም ይህንን ቦታ እንድትጎበኙ አደራ ማለት እፈልጋለሁ። ተከተሉ።
አሁን እዚህ ጋር እንክብካቤ አንዳንድ ሁኔታዎች ነው እየሰረቀ ውሃ እየሰረቀ እየገባበት ነው። ስለዚህ ግን ውሃ እየሰረቀ እየገባበት ነው። ስለዚህ ግን
ውዶች፣ ይህ ቦታ እንደምትመለከቱት በጣም ዓይን በምታክል እንባ በምታክል እንትነች ጸበል እየገባ እየፈለቀ ያለው ከድንጋይ ላይ ነው ጸበል እየፈለቀልን ያለው። ይህንን ቦታ ለመድረስ ጠብታ ለማግኘት በጣም መታደልን ይጠይቃል። እንግዲህ እኔን ኃጢአተኛውን እግዚአብሔር ለዚህ ከሰጠን መጥታችሁ እንድትባረኩ ከበረከቱ እንድትካፈሉ አደራ ማለት እፈልጋለሁ። ከድንጋይ ላይ ነው የፈለቀው። ውዶች አሁንም በድጋሚ እንደምታዩት ድንጋይ ነው። ድንጋይ ላይ ውሃ ፈለቀ ሲባል ሰምታችሁ ይሆናል። እውነታው ግን ይኸው ከድንጋይ ላይ ውሃ እየፈለቀ ይገኛል። ይህንን ቦታ አለማየት፣ በዚህ ቦታ መጥቶ አለመባረክ በእውነትም አለመፈቀድ መሆኑን ነው የሚያሳየው። ውዶች መጥታችሁ ገዳሙን ጎብኙ፣ ገዳሙን አግዙ። ካሜራ አንድ ሰው ያዝልኝ፣ ከላይ ከፍ አድርግና ያዝልኝ እዚህ ላይ። በዚህ ፍልፍል ቤተክርስቲያን ገዳም ውስጥ ሲመጡ የሚሰማዎት ስሜት ልነግሮት አልችልም። ስለዚህ አንዳንድ የሚፈለጉ ጉዳዮች አሉ። ሌላ ቀን በዶክመንተሪ መልክ ተመልሼ የማስረዳችሁ ይሆናል። ገና መልማት ያለበት ነገር አለ። እገዛችሁ እንዳይለየን አደራ ማለት እፈልጋለሁ። ቦታው ሸዋ ከደብረ ብርሃን 7 ኪሎ ሜትር ርቀት ዳግማዊ ጎልጎልታ ኪዳነ ምሕረት ገዳም ይባላል። ወደ ኩክየለሽ ሲሄዱ የኩክየለሽ መንገድ እንደያዙ ወደ ግራ የሚያስገባ በጣም አጭር ኪሎ ሜትር 5 ኪሎ ሜትር አካባቢ ርቀት ላይ ይገኛል። ይህም ቦታ መጥታችሁ እንድትጎበኙ ከበረከቱ ተካፋይ እንድትሆኑ አሳስባለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በቤታችሁ በረከት ይሙላ፣ በቤታችን በረከት ይሙላ። ለሀገራችን ሰላም እርቅን ይስጠን። ባለሀገሩ ተሾመ ከታላቂቷ ሸዋ።